የማይቀርበት ቀጠሮ። ብርሃን ቴሌቪዥን ስርጭቱን ከጀመረ እነሆ 14 ዓመት ሞላው። ጊዜው እንዴት ይሮጣል! 14 ዓመታት በቶሮንቶ፣ በካናዳና በመላው ዓለም ማህበረሰብን በማገልገል ላይ ይገኛል። ብርሃን ቴሌቪዥን የምስረታውን 14ተኛ ዓመትን ምክንያት በማድረግ November 9 2024 515 Broadview Avenue ከ6 PM ጀምሮ በልዩ ዝግጅት ይጠብቃችኋል። በምሽቱ በማህበራዊ አስተዋጽኦአቸው ለተመረጡ የሽልማት ወይንም የ award ጊዜ ይኖራል። የሙዚቃ ዝግጅትና የራት ግብዣም አለ። ብርሃን ቴሌቪዥን Mark your calendar። 14ተኛ ዓመት ክብረ በዓል November 9 2024 515 Broadview Avenue እንጠብቃችኋለን። የማይቀርበት ቀጠሮ።
Grand Africa Run በዲሲ October 12።
ማህበረሰባችንን ለማሰባሰብ፣ የመጀመሪያው ትውልድ ልጆችን ከባህላቸው ጋር የበለጠ ለማቀራረብ፣
የተለያዩ በጎ ስራዎችን ገቢ ለማሰባሰብ አብሮነት እንሻል ነው በሚል መሪ ቃል በየዓመቱ የሚካሄደው Grand Africa Run
የስድስተኛ ዓመት ዝግጅቱን ዘንድሮ መጪው October 12 ጠዋት ላይ ያካሂዳል።
እዚህ የቤተሰቡ የሆነ ዝግጅት ለአዋቂዎች 5 ኪሎ ሜትር እና ለህፃናት 1 ኪሎ ሜትር በእርምጃ፣ በሶምሶማ አሊያም በሩጫ የሚካፈሉበት ዝግጅት ተሰናድቷል።
በዘንድሮ ዝግጅት እርስዎን ለማበረታታት ሁለት የዓለም ሪከርድ ባለቤቶች ትዕግስት አሰፋና ጉዳፍ ጸጋይ ይገኛሉ። እንዲሁም ሁሉም አሸናፊ ነው በሚል መርህ
የ2024 ቶዮታ ኮሮላ በዝግጅቱ አጋር አሌክዛንድሪያ ቶዮታ ለተሳታፊዎች በሎተሪ ዕጣ እንዲያቀርብም ተዘጋጅቷል።
ተሳታፊዎች ርቀቱን አንደኛም ሆነ መጨረሻ ቢያጠናቅቁ ሁሉም የማሸነፍ እኩል እድል አለው።
ለመመዝገብ www.africarun.com ይጠቀሙ።
Grand Africa Run በዲሲ October 12 ጠዋት።
1100 Mainline Boulevard፣ አሌክዛንድሪያ።
ድምጻችሁ ኃይል አለው። የተከበራችሁ ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ በአሌክሳንድሪያ ቨርጂኒያ October 12 2024 ብዙ ኢትዮጵያውያኖች በሚገኙበት ልዩ የእራት ግብዣ አዘጋጅተናል። ይህ የእራት ግብዣ ላይ የአሜሪካ ምክር ቤት ተወካዮች አባላት የሚገኙ ሲሆን ዓላማውም ከተወካይ አባላቶቹ ጋር ስለ ኢትዮጵያ ማህበረሰብ ወቅታዊ ጉዳይ ለመወያየትና የሁለቱ ሀገራትን ግንኙነት ይበልጥ ለማጎልበት እንዲረዳን ሁላችንንም በሚያስማማ ሀሳብ ውይይት እናደርጋለን። በመጪው October 12 2024 በስብሰባው ላይ ለመገኘት በሚከተለው አድራሻ 7846 Richmond Highway፣ አሌክሳንድሪያ ቨርጂኒያ 22306 በሚገኘው የስብሰባ አዳራሽ ከምሽቱ 5 ሰዓት PM እስከ ምሽቱ 10 ሰዓት ተኩል PM ድረስ ሁላችሁም ተጋብዛችኋል። የመግቢያ ዋጋ $100 ሲሆን የዚህ ፕሮግራም አዘጋጅ በዩናይትድ ስቴትስ የመጀመሪያው ኢትዮጵያዊ PAC የተቋቋመው የአሜሪካ የኢትዮጵያ ሕዝብ ጉዳዮች ኮሚቴ AEPAC ሲሆን AEPAC ፓርቲ ተኮር ያልሆነ፣ ተልእኮውም በዩናይትድ ስቴትስ ውስጥ ለኢትዮጵያና ማህበረሰቧ ጥብቅና ለመቆም የሚተጋ ድርጅት ነው። የበለጠ መረጃን ለማግኘት aepact.org ን ይጎብኙ። ኢትዮጵያ ለዘላለም ትኖር።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርብላችኋለን። የኢትዮጵያን ወቅታዊ የኢኮኖሚ ሁኔታ መነሻ አድርገን ፖለቲካውንም የምንዳስስበትን ዝግጅት ነው ይዘን የቀረብነው። ዘውትር ከፕሮፌሰር ተሾመ አበበ ጋር የምናደርገውን ቆይታ ዛሬም ይዘን ቀርበናል። ሰሞኑን ኢኮኖሚ ነክ ጉዳዮች በርከት ብለው እየተሰሙ ነው። የቻይና ባለሀብቶች ኢትዮጵያን ለቀው ወጥተው ወደ ተለያዩ የአፍሪካ ሀገራት መሄዳቸውም እየተነገረ ነው። በሀገር ውስጥ ያለው አጠቃላይ ሁኔታ የሚያሰራ አይደለም በሚል ነው እንግዲህ የቻይና ባለሀብቶች ከሀገር የወጡት። በሌላ በኩል በኢትዮጵያ ያለው ሁኔታ ከፍተኛ አደጋ እንደሆነ በመጥቀስም የአሜሪካው አምባሳደር ማሲንጋ ኢኮኖሚው ከፍተኛ አደጋ ውስጥ እንደገባ፣ ከ8% ወደ 2.5% ማሽቆልቆሉንም በመግለጽ ነው ሰሞኑን በአንድ መድረክ ላይ የተናገሩት። የእሳቸው መግለጫ ወይም ደግሞ ያደረጉት ንግግር በብዙ የብልጽግና መንደር አካባቢ ከፍተኛ የሆነ ተቃውሞ እንደገጠመውም እየሰማን ነው። ኢኮኖሚው መነሻ እናደርጋለን፣ ፖለቲካውን እንመለከታለን። ቆይታችሁን ከኛ ጋር አድርጉ። ከፕሮፌሰር ተሾመ አበበ የኢኮኖሚክስ መምህር ናቸው። መልካም ጊዜ። ጤና ይስጥልን ፕሮፌሰር ተሾመ አበበ፣ እንደምን ሰነበቱ?
ሰላም ሰላም፣ ጤና ይስጥልኝ። እኔም ለአድማጮችም ሰላምታዬን አቀርባለሁ።
መልካም አዲስ ዓመት እንደነበራቸው ተስፋ አለኝ። ለአንተም እንደዛው መሳይ።
ፕሮፌሰር ተሾመ፣ እንግዲህ ስንገናኝ የነበረው ሁኔታ አሁን ደግሞ የደረስንበትን ስንመለከተው የትኛውን አንስተን የቱን እንደምንተው በጣም ግራ የሚገባ ነው። እንግዲህ ኢኮኖሚው ላይ ትኩረት ብናደርግም ፖለቲካውንም እንነካከዋለን። ምናልባት በእርሶ መረዳት አሁን ያለንበትን ሁኔታ እንዴት ይገልጻሉ? ኢትዮጵያ ምን ላይ ነው ያለችው? ከሁሉም ነገር አንጻር ኢትዮጵያ እንዲህ ናት ብሎ መግለጽ የሚቻልበት እንደው በእርሶ የሚችሉት በቋንቋ ገልጸው እንደው የሚያሳዩት ነገር አለ?
ኢትዮጵያ ያለችበትን ሁኔታ በደንብ ለማቅረብ በእኔ በሙያው የተጠጋ ማለት ነው አስተያየት ነው ያለኝ። እሱም አንደኛ የኑሮ ውድነት ከአቅም በላይ መሆኑ የኢትዮጵያ ትልቁ ችግር መሆኑን ለማስገንዘብ እወዳለሁ። እንግዲያውም ከእንግዲህ ወዲያ ስለ ኢኮኖሚው ስንነጋገር አደገ፣ ወደቀ፣ ተነሳ የሚለውን ትተን የኑሮ ውድነት ከአቅም በላይ መሆኑን ማስፈር እንዳለብን ለማንኛውም ሰው ለመግለጽ እፈልጋለሁ። ለኢኮኖሚስቶችም ይሄን ለመግለጽ እፈልጋለሁ። ከዚያም በላይ ደግሞ በጦርነትና በበሽታ የሚያልቀው ሕዝብ የኢትዮጵያን ገጽታ እየሰጠ ያለ አንዱ እሱ ነው። ከዚያም በላይ ደግሞ ስህተቶቻችን በጭራሽ ያልተማርን ሰዎች መሆናችንን የሚገልጽ ሁኔታ ይታያል። በኢትዮጵያ ውስጥ በሰው ሰራሽ ጥፋትና በአደጋዎች የሚያልቀው ሰው እየበረከተ መምጣቱ፣ የምግብ ዋስትና አለመረጋጋት፣ ይህ ሁሉ ዓመት ስንኖር የምግብ ዋስትናን መረጋገጥ አለመቻላችን እና ዋናው ደግሞ ሰላም የጠፋበት ቦታ መሆኑን ማንኛውም የዓለም ሰው የሚረዳው ኢትዮጵያን አሁን በዚህ ገጽታ ነው። ሰላም የሌለባት ሀገር፣ እርስ በርሳቸው ተፋቅረው ለመኖር የማይችሉ ህዝቦች፣ ከዚያም በላይ ደግሞ ችግሮቻቸውን ለመፍታት የማይችሉ ህዝቦች ተብለው የሚታይበት ጊዜ ነውና ከዚህ የበለጠ በአካሄዳችን እንገባበታለን። ይሄ ነው እንግዲህ አሁን የኢትዮጵያ ገጽታ እየታየ ያለው። በእርስ በርስ ግጭት ብቻ ሳይሆን ከሌሎች ሀገሮችም ጋር የምንገጥመው ችግር ራሱ ጠላቶቻችን ወደ ድንበራችን እየቀረቡ እያደረግን መሆኑን የሚገልጽ ሁኔታ ነው ያለው ኢትዮጵያ ውስጥ በአሁኑ ጊዜ። ግን ዋናው ለማስፈር የምፈልገው የኢትዮጵያን ኢኮኖሚ ይገልጻል ብዬ የምለው የኑሮ ውድነት መናር እና ከአቅም በላይ መሆኑን ለመግለጽ እፈልጋለሁ።
ፕሮፌሰር ተሾመ፣ የተለያዩ ሚዲያዎች ላይ የወጡ በሰዎች ላይ የደረሰውን የድህነቱን ሊያሳይ ይችላል፣ ኢትዮጵያውያን ያሉበትን መከራ ሊያሳይ ይችላል በሚል በአንዳንድ ሚዲያዎች የቀረቡ ምስክርነቶችን ወደኋላ ላይ ማነሳለሁ። ለምሳሌ ቢቢሲ አማርኛ የአምስት የፒኤችዲ ተማሪዎችን አሁን ያሉበትን ከፍተኛ የኑሮ ውድነት የሚገልጸውን ሁኔታ የሚያሳይ ታሪካቸውን ሰሞኑን ኢትዮጵያውያን እያነበቡ ከፍተኛ ሐዘን ነው የተሰማቸው። PhD ሶስተኛ ዲግሪ ማለት ነው። እነዚህ ሙዝ በዳቦ እየበሉ ነው ያሉት። ይህም ከተገኘ ነው። አንድ የፒኤችዲ ተማሪ ጫማ ሳይቀይር ከ5 ዓመት በላይ እንዳለፈው ተናግሯል። አንድ ልብስ ብቻ በመልበስ ወራት እንደሚቆይ ነው የተናገረው። ምን ያህል ጥልቅ የሆነ ድህነት ውስጥ፣ ምን ያህል መምህር መሆኑን በራሱ የሚረግምበት፣ መምህር የሆንኩ ዕለት ነው ራሴ ላይ እንዲህ አይነት አደጋ ያመጣሁት ብሎ መምህርነት ከዚህ በኋላ ኢትዮጵያውያን እንደው ፈልገውና ደስ ብሏቸው የሚገቡት ሙያ እንደማይሆን የሚያረጋግጥ ነገር ነው። ለማንኛውም የኑሮ ውድነቱን ካሳየ በሚል ነው። ሰሞኑንም የኦሮሞ ፖለቲካ አክቲቪስት የሆነው ጀዋር መሐመድ ይህንን የኢትዮጵያውያንን ሕይወት የሚያሳይ አንድ ጽሑፍ አውጥቶ ነበር። ለኢትዮጵያ ለተወሰነ ጊዜ ቆይታ አድርጎ ተመልሷል ወዳለበት ቦታ እና ኢትዮጵያውያን ገርጥተዋል ነው ያለው። በአንድ ቃል መግለጽ ከተቻለ ኢትዮጵያውያን ገርጥተዋል፣ ባለስልጣናት ደግሞ ደንዝዘዋል ሲል ነው የገለጸው። ለማንኛውም ወደዛ እንመጣለን፣ ኑሮውንም ካሳየ። ግን እስቲ ፖለቲካው ላይ የተወሰነ ነገር እንበል። እንዴት እየሆነ ነው? በአማራ ክልል ምንድነው የህግ ማስከበር ዘመቻ ጀምረናል አለ አገዛዙ ከ15 ወራት በኋላ። 15 ወራት ሙሉ ጦርነት ከተካሄደ በኋላ አሁን ትላንትና ድንገት አመራሮቹ መጡና የመከላከያና የአማራ ክልል አመራሮች የህግ ማስከበር ዘመቻ ጀምረናል አሉ። መጠነ ሰፊ ኃይል ገብቷል። ከሰማይም ከምድርም ፋኖችን እንደበድባለን፣ እናጠቃለን፣ እናጠፋለን ብለው ነው የገቡት። በሌሎች አካባቢዎችም እንደዚሁ የሰላሙ ሁኔታ እጅግ እጅግ አሳሳቢ እየሆነ እንዳለ ነው የምንሰማው። እንዴት ነው ፖለቲካውን እየተከታተሉ ያሉት?
የፖለቲካው ጉዳይ ነገ ይሄ ይሆናል፣ ተነገ ወዲያ ይሄ ይሆናል ለማለት በጣም ከባድ ቢሆንም ከዓለም ሁኔታዎች ጋርም የተያያዘ አድርጌ ነው የማየው። እኔ ወደኋላ መለስ ልበልና አንደኛው በጣም የሚገርመው ነገር በአማራ ሀገር ያለው ጦርነት የሰላም ማጣቱ ጉዳይ ዛሬ የተጀመረ አይደለም። ከአንድ ዓመት በላይ ጀምሮ ነገ ይሄን እናደርጋለን፣ ተነገ ወዲያ ደግሞ እንደገና ሌላ ኃይል እንልካለን እያሉ ወታደር ሲያስገቡ የቆዩ ናቸው። ይሄ እንደ አዲስ ነገር መናገራቸው ዛሬ የሚያስገርመኝ አይደለም። ምክንያቱም በየጊዜው ለመጨረሻ ጊዜ እያሉ ያውጃሉ። የዛሬው ትንሽ ለየት ይላል። የአሁኑ ትዕዛዝ፣ የአሁኑ ሁኔታ ትንሽ ለየት ይላል። ለየት የሚልበትም ምክንያት ታስታውስ እንደሆነ፣ አድማጮቻችንም እንደሚረዱት፣ ወደብ ለማግኘት ተብሎ የተጀመረው ከሶማሌላንድ ጋር የተደረገው ስምምነት ብዙ ጦሶችን እየያዘ መጥቷል። ይህ ጦስ ከጎረቤቶቻችን ጋር ከማጣላቱም የበለጠ ሩቅ የነበሩ ጠላቶቻችንን አቅርቦ ድንበራችን ላይ ወደ ድንበራችን እንዲጠጉ አድርጓቸዋል። ይሄ እንዴት ነው የአማራውን ጉዳይ፣ በአማራ ሀገር ያለውን ጉዳይ ሊያባብስ የቻለው ብትለኝ፣ በአሁኑ ጊዜ የኢትዮጵያ መንግስት የሚያደርገውን የህዝብ ማጥፋት ዘመቻ በዓለም ላይ ያሉ ታላላቅ ኃይሎች አተኩረው አላዩትም፣ እያዩትም አይደሉም። ይሄም የሆነበት ምክንያት እኔ እንደምረዳው፣ እኔ እንደማነበው፣ መግለጫም እንደተሰጠው የሁቲና የአልሸባብ ጥምረት እያስፈራቸው የመጡ ይመስላሉ ምዕራባውያን። በዚህ የተነሳ ምናልባት ከማናቀው ጠላት የምናቀው ጠላት ይሻለናል በማለት አይናቸውን ዞር ያደረጉ ይመስለኛል። በዚህ ጉዳይ ወይንም ደግሞ ስለዚህ የኢትዮጵያ መንግስት ማንም አያየኝም፣ ማንም አይነካኝም፣ ማንም ተው ሊለኝ አይችልም በሚል አስተሳሰብ ጦሩን በገፍ ወደ አማራ ሀገር እያስገባ ይመስለኛል። እና ከዚያም በላይ ደግሞ ከባድ መኪናዎች፣ የጦር መሳሪያዎች እያስገቡ መሆናቸው እየተገለጸ ነው። በእኔ አስተሳሰብ ግን የአማራ ትግል፣ የአማራ ህዝብ ትግል የህዝብ ትግል ስለሆነ፣ የአንድ ቡድን ትግል ብቻ አይደለም፣ የህዝብ ትግል ስለሆነ ምንም አይነት መሳሪያ ቢያስገቡ፣ ምንም ያህል ጊዜ ቢዋጉ መንግስት ለማሸነፍ እንደማይችል እነሱም ያውቁታል። ነገር ግን ምናልባትም የውጭ ኃይሎች አሁን ብዙ አተኩረው ስለማያዩኝ እስቲ ይህንን ልጠቀምበት፣ ይህንን ጊዜ ልጠቀምበት በሚል የበለጠ ጉዳት እንደሚያደርጉ ይሰማኛል። የኢትዮጵያ ችግሮች፣ የኢትዮጵያ ኢኮኖሚ አንተ እንደምታውቀው ከአሁን በፊትም ብዙ ጊዜ ጠይቀኸኝ ምን አይነት ኢኮኖሚ ነው ብለህ ነበር እና በየጊዜው ለመግለጽ እንሞክራለን። ነገር ግን አሁን እየመጣ ያለው ምንድን ነው? የኢትዮጵያ ኢኮኖሚ የጦር ኢኮኖሚ፣ የጦርነት ኢኮኖሚ ነው። የጦርነት ኢኮኖሚ ጥቅም አለው፣ ጉዳት አለው። ጥቅሙ የጦርነት ኢኮኖሚ iron law of war ይባላል። በሰለጠኑት ሀገሮች ውስጥ፣ በጣም በበለጸጉ ሀገሮች ውስጥ ጠቃሚነት አለው ለነሱ አይነት ሀገሮች፣ ለትልልቅ ሀገሮች። ለምን? መሳሪያውን ያመርታሉ፣ ብዙ ወታደር መቅጠር ይችላሉ። ብዙ ወታደር ከቀጠሩ ደግሞ ስራ የሚያጣውን ስራ ሲያዙ ማለት ነው። እና በጣም የበለጸጉ ሀገሮች ይህንን አይነት ነገር ይወዳሉ። እነሱ ጋር ጦርነቱ እነሱ ሀገር እስካልተደረገ ድረስ፣ ሌላ ቦታ እስከተደረገ ድረስ።
ለእኛ ግን ጦርነት ለታዳጊ ሀገር፣ ድሃ ለሆነ ሀገር ጦርነት ዋጋ የለውም። የተከማቸውን ካፒታል ለምሳሌ እንደ መንገድ፣ እንደ ሆስፒታል፣ እንደ ትምህርት ቤት ያለውን በሙሉ ያወድማል። ብዙ ሰው ያልቃል። ከዚያም በላይ ዕዳ ውስጥ ይከታል። ምክንያቱም የምናመርተው ነገር የለም። በመሳሪያ ከተገዛ እኛ አምርተን እዛው ኢትዮጵያ ውስጥ የተሰራ አይደለም፣ ከውጭ የሚመጣ ነው። ይሄ ሁሉ ዕዳ ውስጥ ጨምሮናል። ሌላው ችግሩ ምንድን ነው? ብዙ ሰዎች ደግሞ እንዲፈናቀሉ ያደርጋል። ስለዚህ የበለጸጉ ሀገሮች የሚያደርጉት ጦርነትና እንደኛ አይነት ያለው ሀገር የሚያደርገው ጦርነት፣ የእርስ በርስ ጦርነት በጣም ልዩ ናቸው። በጣም ልዩ ናቸው እና ጉዳቱ ከፍ ያለ ነው የሚሆነው። እንደምታውቀው ትምህርት ቤት ተዘግቷል። ተማሪዎች ሊማሩ አልቻሉም። እና ይሄ ሁሉ እየወደመ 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 ሲሄድ ወደፊት የአማራ ሀገር ብቻ አይደለም፣ ኢትዮጵያ ራሷ እየደህየች የምትገባበት ሁኔታ ነው እኔ የሚታየኝ እና በዛ መልክ ነው እኔ የአማራ ላይ ያለውን ጦርነት አሁን የማየው።
ምናልባት ፕሮፌሰር ተሾመ እንግዲህ ትንሽ ከእርሶ እንደ መነሻ ሀሳብ ለውይይት የቀረብንበት አጀንዳ እንኳን ባይሆን ጉዳዩን የበለጠ ለማየት ያህል ነው። እንግዲህ አብይ አህመድ ምን ያህል ተጠቀሙ? ምን ይዞ መጥቶ ነው የመጨረሻ ያለው? ምን ይዞ መጥቶ ነው? እንግዲህ ክልሉን አብዛኛውን የተቆጣጠሩት የአማራ ፋኖች ናቸው በተለያዩ ቀጠናዎች። በተለይ ባለፉት 2ና 3 ሳምንታት ወረዳዎችን ጭምር፣ አሁን ወደ ደቡብ ጎንደር ብንሄድ አብዛኛውን ወረዳውን ተቆጣጥረው ማስተዳደር ጀምረዋል። በብዙ ቦታዎች የትኛውን አንድ ሕግ ማስከበር ሊባል በማይችል መልኩ ብልጽግና ፓርቲ ሽባ የሆነበት፣ መዋቅሩ የፈራረሰበት፣ ወታደሩም የገባው በሙሉ የሚማረክበትና የሚደመስስበት ነው። አሁን ምን ኃይል ይዞ መጥቶ ነው? በመሳሪያም በድሮንም ሞክሮታል። ምናልባት የተለየ መሳሪያ ካላመጣ ወይ ሌላ ነገር ተአምር ካልተፈጠረ በስተቀረ ስርዓቱ እንደ ስርዓት፣ ወታደሩም እንደ አንድ የመከላከያ ኃይል ክልሉን ተቆጣጥሮ የበላይነትን ይዞ መቀጠል የሚችልበት ሁኔታ አክትሟል። ምንድን ነው እንደዚህ አይነት ወደ መፍትሄ መምጣት ትተው ሞክረውታል፣ አልቻሉም። ስለዚህ አሁን ሌላ አይነት መንገድ ተከትለን መጥተናል አሉ። ምንድን ነው እሱ? ምን ተአምር ይፈጠራል?
ተአምሩ እንግዲህ እነሱ ሁሉንም መጨረሻ እኮ ነው የሚሉት። ከአሁን በፊት ሶስት ጊዜ ታውጇል ጦርነቱ። ሁሉም የመጨረሻ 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 እያሉ ነበረ የሄዱት የነበረው። ቅድም ለማለት እንደሞከርኩት የአሁኑ ትንሽ ለየት የሚልበት የውጭ ኃይሎች አይናቸውን አተኩረው እዛ ላይ ስለማያዩት የፈለገውን ያህል ውድመት ለማድረስ መሞከራቸው ነው። ይሄ ነው ዋናው። ሌሎች ስለማያዩ አሜሪካም በሁቲና በአልሸባብ ጉዳይ ላይ አይኑን እዛ አስፍሯል። የግብፅ ወታደሮችም ወይንም የግብፅ መንግስትም ለሶማሌ መሳሪያ መላኩ፣ እነኚህ ነገሮች ሁሉ ሰፈሩን እያወናበዱ፣ ሰፈሩን ደግሞ በልዩ ልዩ አጀንዳ እያቀላቀሉት ስለሆነ ማንም አያየኝም በሚል አይነት መንገድ ይሄንን ለማድረግ የሞከረው ውጤቱ ያው ነው የሚሆነው። ምክንያቱም ህዝብን ማሸነፍ አትችልም። አንድ ዋና ነገር ደግሞ መጠየቅ ያለብን፣ እሺ አሸንፎ እሱ የት ሀገር ሊኖር ነው? የት ሊኖር ነው እሱ? ይሄንን መመለስ አልቻሉም እነሱ። እነኚህ ጦር የሚያውጁት ሰዎች የት ሀገር ነው የሚኖሩት? የት ሊገቡ ነው መጨረሻ ላይ ከህዝብ ጋር ተጣልተው? እና ልዩነቱ ይላል። ነገር ግን በዛሬና በነገ፣ በዛሬና በዛሬ ሳምንት መካከል ሰው ይጎዳል፣ ሰው ይፈናቀላል፣ ንብረቶች ይፈርሳሉ፣ ቤተሰብ ይፈናቀላል፣ ከየቦታው ይለያያል። እነኚህን በጭራሽ ለማስቀረት 100% ስለማይቻል የሰውን ጉዳት የሁኔታው የሚፈጥረውን ለማየት ሞክሬ ነው ይሄንን የምልበት ምክንያት። ትንሽም ቢሆን፣ ትንሽም ጦርነት ቢሆን ብዙ ሰው ይጎዳል እና ጉዳቱ አማራ ህዝብ ላይ ነው። ውጤቱ ግን የጦርነቱ ውጤት መጨረሻው እኔ እንደማየው፣ እኔ የ military እንትን የለኝም፣ experience የለኝም። ግን እኔ እንደማየው፣ እንደማነበው፣ እንደማቀውም ከህዝብ ጋር የተጣላ መንግስት መውደቂያው ትንሽ ረዘምም ቢል መጨረሻው የታወቀ ነው እና በዛ መልክ ነው እኔ ለማየት የምሞክረው።
እንግዲህ ፕሮፌሰር ተሾመ፣ የሚለያይ አይደለም። ያው የፖለቲካው ቀውስና የኢኮኖሚው ቀውስ ተወራራሽ ተመጋጋቢ ናቸው። አንዳቸው አንዳቸውን የሚያቀጣጥሉ የሚያባብሱ እንደሆነ ይሄ በደንብ የሚታይ እውነታ ሀቅ ነው። ኢትዮጵያ ውስጥም ያ ነገር እየታየ ነው። እንግዲህ ቀደም ሲል በመግቢያ ላይ እንዳልኩትም የቻይና ባለሀብቶች ሀገር ጥለው ሲወጡ አንድ ያቀረቡት ምክንያት የደህንነት ቀውስ አለ ነው። ሀገሪቱ ውስጥ ደህንነት የሚባለው ነገር ተበላሽቷል ነው፣ ከፍተኛ አደጋ ውስጥ ኢትዮጵያ ገብታለች፣ ችግር ገጥሟታል ብለው ነው። ሌላው የጠቀሱት ነገር የጥሬ ገንዘብ እጥረት እንዳለ፣ ከዚህ ከታክስና ቀረጥ ጋር በተያያዘ ትክክለኛ አሰራር እንዳላዩና ተስፋ የሚሰጥ ነገር እንደሌለ ጠቅሰው ነው ሀገር ጥለው የወጡት። ምናልባት እንደው በወሰዱት እርምጃ ቻይናውያን እርስዎ ተደንቀዋል? እንደው ያልጠበቁት ነገር ነው የሆነው?
በጭራሽ በጭራሽ። አንተም እንደገለጽከው ለአድማጮች ብዙ ጊዜም እኔንም እንደጠየቅከኝ ሌሎችም ጋር ስትነጋገር እንዳነሳኸው እነኚህ ነገሮች የተጠበቁ ናቸው። ይህንንም ስትል ነበር አስቀድመው። አንተ ካልከው በተጨማሪ ቻይናዎቹ እነሱ ብቻ የሚሉት አይደለም። የነሱ ዜጎች አገራቸው በሚጽፉት ስለ ውጭ ስላሉት ቻይናዎች ስለሚሉት ትንሽ ተከታትያለሁና የሚሉትን አዳምጥ ነበረ። እስካሁን ድረስ ግን ብዙ ለመነጋገር ያልቻልኩበት ምክንያት በዛ የተነሳ evidence ወይንም ማስረጃ ለማግኘት ስሞክር ነበር እና አሁን ማስረጃውን አንተ እንደተከታተልከው ማስረጃውን ሰጥተውናል። ማስረጃው ምንድን ነው? ኢትዮጵያ አልተስማማችም እና ተነስተን መሄድ አለብን የሚል ነው ማስረጃው። ለምን ብትል እነሱ የሚሉት ሲሉም የነበሩት ለ6 ወር ለ7 ወር ያህል ሲሉ የከረሙት አንደኛ የንብረት መብቶቻችን አልተጠበቁም፣ የተጠበቁ አልሆኑም። በዚህ ምክንያት አዲስ ኢንቨስትመንት ለማምጣት አንችልም። አዲሱ invest አሮጌው invest ያደረግነው ደግሞ ብዙ ችግር ገጥሞታል። በሀገሪቱ ውስጥ አንተ እንዳነሳው የገበያ ችግር አለ፣ የማዟዟር ችግር አለ። እነኝህን ሁሉ ጠቁመዋል። ሁለተኛ የንግድ ስራ ደንቡ ስርዓት የለውም። ኢትዮጵያ ውስጥ በደንብ የተጠናከረ በስልጠና የሚካሄድ አይደለም ብለው በይፋ ተናግረዋል። ይሄ እስከሆነ ድረስ እኛ invest ላደረግነው መልሱ ወይንም ደግሞ ድርሻችን እየቀነሰ ሄዶብናል እና ከእንግዲህ ወዲያ አዋጪ አይደለም ወይንም ደግሞ ጠቃሚ አይደለም ብለዋል። ከዚያም በላይ ደግሞ ክፍት ገበያ ይባላል፣ የተከፈተ ገበያ ወይንም ደግሞ ገበያ መር ስርዓት ይባላል ኢትዮጵያ ውስጥ። ግን ከፍተኛ ጥራት ያለው እቃ ሰርተን ለማቅረብ አልቻልንም። ምክንያቱም እኛ produce ወይም ደግሞ manufacture ለምናደርገው ነገር ጥሩ እቃ አቅራቢ አላገኘንም ይላሉ። ይሄ በጣም አስፈላጊ ነገር ነው። እንዳውም እነሱ ብቻ አይደሉም ይሄን የሚሉት መሳይ፣ አንድ ኢንስቲትዩት ከአሁን በፊት ያወጣው መግለጫ አለ። ኢትዮጵያ ከ167 አገሮች ውስጥ 160ኛ መሆኑን አረጋግጧል። በ survey ያቸው ወይንም በ index ኣቸው 160ኛ ከ167 አገሮች፣ okay፣ 38ኛ ከአፍሪካ፣ ከአፍሪካ ራሱ 38ኛ ደረጃ ላይ መሆኗን ይሄ index ያሳያል። Index ኡም ያየው ምንድን ነው? በእቃ ጥረት በጥሩነት ወይንም ደግሞ ጥራት የተነሳ ኢትዮጵያ እስከዚህ የኢትዮጵያ ኤክስፖርቶች እስከዚህ ጥሩ በጣም የጸዱ አይደሉም በሚል ደረጃ የታየ ነው። ይሄና ለነኚህ ለቻይናዎቹም ይሄ ችግር ሆኖባቸዋል። በመጨረሻ የ fiscal እና የገንዘብ አያያዝ ሁኔታ በሀገሪቱ ውስጥ ብዙ ችግር አድርሶብናል። በየቀኑ ይለወጣል፣ በየጊዜው ይለወጣል። እኛ ፕላን ለማድረግ አልቻልንም።
ፕላን አድርገን ወደፊት ካልሄድን በስተቀር የእኛም የስራ አያያዝ የከሰረ ይሆናል በሚል ፕላን ለማድረግ አለመቻላቸውን አስገንዝበው ተናግረዋል። ከዚያም በላይ በመጨረሻ ላይ እቃችንን በምናጓጉዝበት ጊዜ የፖሊስ ይባላል፣ የኮቴ ይባላል፣ የገንዘብ ሚኒስቴር ይባላል፣ የንግድ ሚኒስቴር ይባላል፣ የፖሊስ ይባላል፣ የትራፊክ ይባላል፣ የደንብ አስከባሪ ይባላል ወዘተርፈ። ለነኚህ ሁሉ ከፍለን አንችልም በሚል ነው እየተናገሩ ያሉት። እና እነኚህ ሁሉ ነገሮች ናቸው እነኚህን ቻይናዎች ከሀገራችን ወይም ከኢትዮጵያ ለቀው እንዲወጡ የገፋፏቸው።
ፕሮፌሰር ተሾመ፣ ምን ያሳያል ይሄ? ኢትዮጵያ እንግዲህ አዲስ የውጭ ባለሀብቶችን መሳብ አልቻለችም፣ መጋበዝ አልቻለችም። አገሪቱ ውስጥ ያለው የጸጥታ ችግር፣ አሁን የተጠቀሱት ምክንያቶች። ስለዚህ አዳዲስ ማግኘት አይደለም፣ የነበሩትም ለቀው እየወጡ ነው። ወደ ታንዛኒያ፣ ኬንያ፣ ኡጋንዳ፣ ሩዋንዳ አካባቢ እንደሄዱም ሰምተናል። ቻይና ደግሞ ባለው አጠቃላይ ሁኔታ ከውጭ ኢንቨስትመንት ትልቁን ድርሻ ትይዛለች በኢትዮጵያም ሆነ በአፍሪካ ደረጃ። ቻይናን ማጣት ማለት ለኢትዮጵያ ትልቅ ሕመም ነው። ራሱ ኤምባሲው ስለዚህ ጉዳይ ሲገልጽ ይሄ ለኢትዮጵያ ትልቅ ኪሳራ፣ ትልቅ ጉዳት ነው በማለት ነው። የዛሬ 6 ወር አካባቢ ይመስለኛል ጉዳዩ የተወሰኑ ባለሀብቶች የወጡ ጊዜ ዜናውን በወቅቱ አቅርበነው ነበርና በቻይና የሚገኘው የኢትዮጵያ ኤምባሲ አስተባብሏል። ይሄ መሰረተ ቢስ ወሬ ነው ወይም ደግሞ መረጃ ነው በሚል አስተባብሎት እንደነበረ እናስታውሳለን። አሁን መደበቅ የሚቻል ነገር አይደለም። ሁሉ ነገር እያፈጠጠ መጥተዋል። የቻይናዎች ብቻ አይደለም። ባለፈውም በኦሮሚያ ክልል 2 ቢሊዮን ዶላር፣ በዶላር ነው እየጠቀስኩት ያለሁት፣ 2 ቢሊዮን ዶላር የጂኦ ተርማል ፕሮጀክት ተዘግቷል። ወደ ሀራ ወሎ አካባቢ የሚሄድ የባቡር መስመር በ1.7 ቢሊዮን ዶላር ወጪ እየተሰራ ነበር በቱርክ ኩባንያ። እንደዚሁ ገንዘብ መክፈል አልተቻለም፣ ያለውም የጸጥታ ሁኔታ ጥሩ አይደለም በሚል ስራው ቆሟል። ለዚህ የኪሳራ የ1 ቢሊዮን ዶላር ካሳ የቱርኩ ኩባንያ በመጠየቅ የአብይን አስተዳደር በዓለም አቀፍ ፍርድ ቤት ከሷል። ብዙ ድርጅቶች ሀገር ለቀው ወጥተዋል። አገዛዙንም እየከሰሱ ነው። የቻይናዎቹ አንዳንድ ኩባንያዎች እየሰሩ አይከፈላቸውም። ስራ ይሰራሉ፣ መንግስት የሚከፍላቸው ገንዘብ የለም። ስለዚህ በጨበጣ ሆነ ሁሉም። ለዚህም ነው አንድም አጠቃላይ የውጭ ኢንቨስትመንቱ እየደረቀ እየደረቀ ቀጥ ሊል ከሚችልበት ምዕራፍ ላይ የደረሰው። ምን ያሳያል? እንደው ፕሮፌሰር ተሾመ፣ ወዴት እያመራ ነው ያገዛዝ?
እንግዲህ ይሄ የሚያሳየው እንግዲህ አንተ evidence ኡን ነው የሰጠኸው ወይንም ደግሞ ማስረጃውን ነው ያስቀመጥከው። እኔ ከጠቀስኩት ነገሮች በጽሁፍ ያገኘኋቸው። ይሄ የሚያሳየው ምንድን ነው? አንደኛ የስርዓት እጦት፣ ሁለተኛ ደግሞ የአቅም መፍረክረስ፣ አቅም እንደሌላቸው የሚያሳይ፣ ሶስተኛ ፕላን አለመኖሩን የሚያሳይ። ታስታውስ እንደሆነ ላስታውስህ እንደገና፣ የኢትዮጵያ ኢኮኖሚ ምን አይነት ነው? ስንት ጊዜ ነው? በምንስ አይነት መንገድ እየተመራ ነው ለምትለው ጥያቄ ሁሌም እኔ ጠቅላይ ሚኒስቴሩ ስለ ኢኮኖሚ ሰብስበው የተናገሩበት ወይንም ደግሞ ዓላማቸውን የገለጹበትን ቦታ አላቅም ብዬ ተነጋግረን ነበር ካሁን በፊት። ይሄ በጣም አስፈላጊ ነው። ይሄ በጣም በጣም ወሳኝ ነገር ነው። ለምን ብትል መሪው የት እንደሚሄድ የማያውቅበት አገር ኢኮኖሚውን ለመግለጽ ቀርቶ ተከታዮቹም የሚያደርጉትን ነገር አያውቁም። ኢትዮጵያ ውስጥ እየተሰራ ያለው አሁን ከተማን የማብለጭለጭ፣ አንዳንድ ቦታን ነጥቆ ስራ ለመፍጠርም ሆነ ለከተማ ለሚኖረው የሚያብለጨልጩ ነገሮች ማስቀመጥ ነው። የኢትዮጵያ ችግር እሱ አይደለም አሁን ያለው። የኢትዮጵያ ችግር የሰው ስራ፣ የልጆች ወይንም የወጣቶች ስራ አጥነት፣ ይህንን ችግር ለመፍታት የተደረገ ነገር የለም። ምክንያቱም አንደኛው ኢኮኖሚ እንደላሸቀ ተነጋግረናል ካሁን በፊት። ሁለተኛ ይሄ የመጣው ብድርም ቢሆን እየዋለ ያለው፣ ቅድም ለመጥቀስ ሞክሬ ረሳሁት፣ እየዋለ ያለው ለጦርነት ነው። አሁን ይሄ የጦርነቱ የተገናኘበት ምክንያት እጃቸው አሁን ገንዘብ ስለገባ ነው። ገንዘብ ከውጪ IMF indirectly፣ World Bank indirectly የሰጣቸውን ገንዘብ በቀጥታ ሳይሆን ለዛ ያሰቡትን ለጦርነት እየተጠቀሙበት ነው ያሉት። እና አገሪቷን ለማልማት ፕላን እንዲኖራቸው የሞከሩበትን ጊዜ እኔ ብዙ አላቅም። የሚሰሩት ያሉት አዲስ አበባን መቆጣጠር ነው። አዲስ አበባን ሲቆጣጠሩ ደግሞ አሁን ይሄ እየተሰራ ያለውን መንገድ ምናምን እያሉ ነው። አዲስ አበባም ራሱ ችግር አለው። የአዲስ አበባ ችግር ይሄ አይደለም። የአዲስ አበባ ችግር የሰውን ልብስ ይየው፣ የሰውን ፊት ይየው፣ ለመታጠብ ሳይፈልጉ ሳይሆን የውሃ እጥረት ነው። ነገር ግን መንግስት እየሰራ ያለው ምንድን ነው? የቅንጦት ፕሮጀክቶች ነው እየሰራ ያለው። ፏፏቴ ምናምን እንደዚህ ልብሱ ጭቃ መስሎ ሄዶ እዛ ውጪ ያንን ሲያይ ይውላል። ለመታጠብ ሳይፈልግ ሳይሆን የውሃ እጥረት ነው። በውሃ እጥረት ለምሳሌ በቀን የሚሰጣቸው እንደ ራሽን እየተደረገ ነው የሚሰጣቸው። ከተማ ውስጥ ግን መካከል ከተማ ግን የገባ እንደሆነ ፏፏቴው እንደ fountain ኑ ማለት ነው በደንብ ይታያል። እና እነኝህን የመሳሰሉ ነገሮች ላይ ነው ያተኮረው። እና ኢንቨስትመንት ስላልክ invest እያደረጉ ያሉት ቅንጦት ፕሮጀክቶች ላይ ነው። እነኚህም ቅንጦት ፕሮጀክቶች የራሳቸውን ወጪዎች እንኳን የሚሸፍኑ አይደሉም። እነኚህ መቆም አለባቸው። የቅንጦት ፕሮጀክት አያስፈልጉም ማለት አይደለም፣ ግን አንደኛ ወጫቸውን ስለማይሸፍኑ፣ ሁለተኛ priority ይሉታል ነጮች፣ የውጭ ሀገር ሰዎች፣ ፈረንጆች። የኢትዮጵያ አስፈላጊ ነገሮች እነኚህ አይደሉም። አሁን ሌሎች ነገሮች ነው አስፈላጊነታቸው። እና የኢትዮጵያ መንግስት ይህንን identify ወይንም ደግሞ ይህንን ለመለየት አለመቻሉ በጣም የሚያሳዝን ነው። ሌሎችም ሲናገሩ ለማዳመጥ የሚፈልጉ ስላልሆኑ ችግሩ እየተባባሰ እየተባባሰ ነው የሚሄደውና አንተም frustrate እንዳደረገ ይገባኛል። ሁሉም ሰው frustrate የሆነው ኢትዮጵያ ውስጥ አሁን እምባ የሌለው ሰው ወይም ደግሞ ቅሬታ የሌለው ሰው የለም። በእኔ አስተሳሰብ በኢትዮጵያ ውስጥ ቅሬታ የሌለው ሰው የለም እና የአመራሩ ውድቀት፣ የአመራሩ አለመቻል ጨርሶ አልቻሉትም። የኢትዮጵያን ለመምራት በኢኮኖሚም ሆነ በፖለቲካውም ኢትዮጵያን ለመምራት ጨርሶ አልቻሉትም፣ ተሸንፈዋል።
ፕሮፌሰር ተሾመ ቀደም ሲል ያሉት ነው እንግዲህ የአዲስ አበባ ሕዝብን በተመለከተ አዲስ አበባ እንደዚህ ከሆነች አለ ጀዋር መሐመድ፣ አዲስ አበባ እንግዲህ በተሻለ ከሌላው የክፍለ ሀገር ከተሞች፣ ከሌላው የክልል ከተሞች የተሻለ በኑሮም ደረጃ ድሮ የምናውቀው እኛ በነበርን ጊዜ፣ ያው እኛ ብዙ አራቅንም፣ እናንተም በምታውቁት ጊዜ አዲስ አበባ የተሻለ ነው። የሰውም ገጽታ፣ የሰውም አኗኗር፣ አለባበሱ የተሻለ ነበር። አሁን ግን በጣም ያሳዝናል። ሰው ገርጥቷል። የምግብ ማነስ፣ የምግብ እጦት፣ ብዙ ብዙ ነገር አለ። በዛ ምክንያት ሰው ፊት ላይ የሚታየው ነገር ያሳዝናል። ባለስልጣናቱ ግን ሌላ ዓለም ላይ ነው ያሉት። ደመና ላይ እየተንሳፈፉ ነው። አሁንም ብልጽግና ብልጽግና ይላሉ ነው ያለው። ይሄ እንግዲህ የራሱን ትዝብትን ያስቀመጠው ሰው ሁሉ ሄዶ እየታዘበ የመጣው ይህንን ነው። አዲስ አበባ ላይ እርስዎ እንዳሉትም ፏፏቴ ያያል ሰው፣ አውራ ጎዳና ላይ ይወጣል። ፏፏቴ አይቶ አይኑ ጠግቦ ወደ ቤቱ ይገባል። ወደ ቤቱ ሲገባ ግን የሚጠጣ ውሃ የለም። ሰውነቱን የሚታጠብበት ውሃ የለም። እጁን የሚታጠብበት አንዲት እንደው ብርጭቆ ውሃ የለም። ይሄ ዝም ብሎ ለማጋነን የሚደረግ አይደለም። ይሄ የአዲስ አበባውያን ሕይወት ነው። ከ10ና ከ15 ቀን በላይ ውሃ የሚጠፋበት አካባቢ በርካታ ነው። ፏፏቴ ግን በየቦታው ተሰርቷል። ይፈሳል ወደ ላይ ሽቅብ። ሌላው ብልጭልጭ አምፖል ነው። ብልጭልጭ መብራት፣ dim light፣ ጭፈራ ቤት የሚመስሉ፣ አዎ ላይን ደስ ይላሉ። እነ ላስ ቬጋስን ትመስላለች አዲስ አበባ እያሉ የብልጽግና መንደር ሰዎች በደስታ ሲፍነከነኩም እየሰማናቸው ነው። አዎ ለአይን ደስ ይላሉ። ማታ ማታ ሲብለጨለጭ ደስ ይላል። ሰው ግን ይህንን አይቶ walk አድርጎ ወደ ቤቱ ሲገባ ግን ቤቱ ጨለማ ነው፣ መብራት የለም። ምናልባትም 2-3 ቀን ሆኖታል። እንዲህ አይነት እውነታ ነው የአዲስ አበባ ሕዝብ እየተጋፈጠ ያለው እና አብይ አህመድ ይህንን ዞር ብለው አያዩ። ምናልባት እንደው ፕሮፌሰር ተሾመ የዩኒቨርሲቲ መምህራን ቀደም ሲል ያነሳሁት በቢቢሲ አማርኛ ላይ የአምስት የPhD ተማሪዎች የህይወት ታሪክ አሁን ያሉበት አስከፊ ገጽታንም አይተነዋል።
ምንድን ነው ሊሆን የሚችለው? ይሄ ማህበራዊ ቀውስ መቼ ነው የሚፈነዳው? መቼ ነው ፈንድቶ እውነት? ይህን ጥያቄ ባለፈውም አንስቻለሁ። ይሄ ነገሩ እየባሰ መጥቷል። እየባሰ እየከፋ መጥቷል። አሁን የሚበላው ያጣ ሰው፣ የሚበላው ያጣ ህዝብ መሪውን ይበላል የሚለው ብሂል ወይም ተረት ተፈጻሚ ሊሆን ተቃርቦ ይሆን? እንደው በዚህ ጥያቄ አድርጌ ለእርሶ ባቀርብስ?
አዎ፣ መልካም ነው። አስታወስከኝ። ጥያቄን በፊትም ጠይቀህ ነበረ። የኢትዮጵያ ሁኔታ ከቀን ወደ ቀን እየተበላሸ በመሄዱ ለመተንበይም ለመተርጎምም በጣም አስቸጋሪ ሆኗል። Now ይሄንን ስል የምናየውን ነገር እንክዳ ወይንም እንከዳለን ማለት አይደለም። የምናየውን ነገር መናገር ይኖርብናል። የአዲስ አበባውን ነገር ላንሳው መጀመሪያ። የአዲስ አበባ ችግሮች በእኔ በኢኮኖሚስት መልክ ሳየው አንደኛ የውሃና የመጸዳጃ ጉዳይ ነው። የውሃና የመጸዳጃ ጉዳይ ከማንም ከምንም የበለጠ የአንድ ከንቲባ ዋና ስራ ነው። የአንድ ከንቲባ ዋና ስራ ደግሞ ሰውን ከአንድ ቦታ ወደ ሌላ ቦታ ማዘዋወር መቻል ነው። በእነኚህ ሁለቱ ነገሮች ብቻ እንኳን ስታያቸው ትልቅ ውድቀት እንዳለ ያሳያል። ሁለተኛ የመዘዋወር ችሎታ፣ ኢትዮጵያ አዲስ አበባ ውስጥ የመዘዋወር ችሎታው እየቀነሰ እየቀነሰ ነው የሚሄደው። ሰው እየበዛ፣ መንገዱም ሰፊ ስላልሆነ፣ አውቶቡስና transit system ስለሌላቸው፣ ስለሌለ፣ በበቂ መንገድ ስለሌለ፣ ይሄ ሁለተኛው የአንድ ከንቲባ ስራ ነው፣ መሰራት ያለበት ነው። ሰውን እንዳልኩት ቅድም ከአንድ ቦታ ወደ አንድ ቦታ ወደ ስራው በጊዜው እንዲደርስ ለማድረግ መቻል አለብህ። አለበለዚያ ሁሉን ሰው ነው የምትጎዳ፣ ህብረተሰቡን ነው የምትጎዳ፣ የታክስ ስብሰባውን ነው የምትጎዳ እና ሰው ፀሐይ ላይ ቁጭ ብሎ ነው የሚውለው። ሶስተኛው የቤት ጉዳይን እንመልከት። የቤት ጉዳይ እየሰሩ ያሉት ይሄ ፕሮጀክቶች በሙሉ በደንብ ያልተሰሩ፣ የሚያስታውሱኝ እኔ እዚህ ሺካጎ አካባቢ በ1960 ዓመተ ምህረት እና በ70 ዓመተ ምህረት የተሰሩ ግንቦች ነበሩ። እነኚህ ማአት ናቸው፣ ብዙ ናቸው። ጌቶ የሚባለው እሱ ነበረ እና እንደዛ አይነት ነው የሰሩ ያሉት ኢትዮጵያ ውስጥ። እና ከዚያም በላይ ደግሞ ምቾት ያለው ሁኔታ የለም። አንድ ሀገር አደግኩ ሲል፣ ኢንቨስትመንት ከውጭ አመጣለሁ እፈልጋለሁ ሲል middle class ወይንም መካከለኛ ሀብት ያላቸውን ሰዎች መደገፍ ማፍራት አለበት። ይሄም የሚጨምረው ምንድን ነው? መኖሪያ ቤታቸው የተስማማቸው መሆን አለበት። አለበለዚያ እዛ ሀገር የሚሄዱበት ምክንያት የለም። እና የአዲስ አበባ ከተማ ሶስተኛው ችግሩ እሱ ነው። መጨረሻ ላይ የ infrastructure ወይንም ደግሞ የመንገድ፣ የባቡር፣ የቴሌፎን፣ የኢንተርኔት እነኚህን የመሳሰሉት ነገሮች በሙሉ መስተካከል አለባቸው። እነኚህ ናቸው መሰራት ያለባቸው። ፏፏቴ ቅንጦት ጉዳይ ነውና ፏፏቴው ጊዜው ይደርስበታል። አዲስ አበባ ሄደው የሚመጡ ሰዎች አንተ አዲስ አበባ ሄደህ እንዳው ብታየው የሚገርም ነው። ታዲያ ሰው ምንድን ነው የሚበላው ላለሁኝ የሰው የኑሮ ችሎታ በምን አይነት መንገድ ታዩታላችሁ ብዬ ስጠይቅ ለዚህ መልስ አላገኝም። እና ዋናው ኢኮኖሚው ካተኮርን ኢኮኖሚው ላይ የአቅም ማጣት ጉዳይ ህዝቡን እያስቸገረው ነው። መቼ ነው ይሄ የሚፈነዳው? መቼ ነው ህዝቡ ይሄን የሚያውቀው? መቼ ነው ህዝቡ ይህንን ነገር አይቶ መልስ ለመስጠት የሚሞክረው የሚለው ጥያቄ በጣም ከባድ ነው። ለምን ይከብዳል? ምክንያቱም ነገ ሁሉም ሌላው ይስራልኝ እያለ ከተቀመጠ ቁጭ ብሎ እንደ እንቁራሪቷ ነው የሚሆነው። እንቁራሪቷን ቀዝቃዛ ውሃ ውስጥ አድርገህ ምድጃ ላይ አድርገህ ስታሞቃት ተስማምቷት ነው ቁጭ የምትለው፣ ዘላ አትወጣም። ነገር ግን እንቁራሪቷን የፈላ ውስጥ ብታረጋት ዘላ ነው የምትወጣ። እና ሰው ይሄንን ነገር እየተለማመደው እየተለማመደው ሲሄድ ቤቱ እየመጣለት ነው። ቤቱ ድረስ እንደምን ዋላችሁ እያለ በር እየከፈተ ድህነት እየገባ ነው። ቤቱ ድረስ እንዴት አደራችሁ ብሎ የዋጋ ንረት እየገባበት ነው። አንድ ምሳሌ ልስጥህ በደንብ የተያዘ ስለሆነ። የምንዛሬ ዋጋ በጣም እየቀነሰ ሄደ። የብር ዋጋ በጣም እየቀነሰ ሄዷል። ወይንም ደግሞ ብዙ ብር መስጠት አለብህ $1 ለማግኘት። በየቀኑ ተከታተልኩ ለጥቂት ጊዜ ከ September 17 ጀምሮ እስከ September 27 ድረስ እና በየቀኑ የገበያው ዋጋ እየጨመረ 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 ነው የሚሄደው። ማለትም የብሩ ዋጋ እየቀነሰ ሄደ። የብሩ መግዛት አቅም እየቀነሰ ሄደ። በየቀኑ 13% እየቀነሰ ሄደ። ይሄንን ወደ ሀብት ስመልሰው 13% በየቀኑ የብሩ ዋጋ መቀነሱ አንተ የምታገኘውን ደሞዝ፣ okay፣ አዲስ አበባ የምትኖር ሰው የምታገኘውን ደሞዝ፣ አዲስ አበባ የምትኖር ሰው የምታገኘውን የቤት ኪራይ፣ አዲስ አበባ የምትኖር ከስራ የምታገኘውን ሀብት በቀን በ11.3% እየቀነሰው ነው፣ እየቀነሰው ነው። በቀን የብሩ ዋጋ በወረደ ቁጥር ያንተ ሀብት፣ ያንተ የመግዛት አቅም ያን ያህል እየቀነሰ ነው እና ሁሉም ቤቱ ድረስ እንደምን ዋላችሁ እያለ የኑሮ ከባድነት እቤቱ ድረስ እየመጣበት ነውና እከሌን በፊት ይበል፣ እከሌ በፊት ይበል የሚለው በሙሉ አሁን እየደረሰው ስለሆነ ችግሩን ዝም ብሎ እየዋጠ ይኖራል ብዬ አላምንም እስከ መጨረሻው ድረስ።
እንግዲህ ፕሮፌሰር ተሾመ፣ የዓለም አቀፉ የገንዘብ ድርጅት IMF ችግሩን ያውቀዋል። ይሄ አገዛዝ ከገባበት የኢኮኖሚ ቀውስ ሊወጣ እንደማይችል፣ አቅሙም እንደሌለው በደንብ በደንብ የሚያውቁት ጉዳይ ነው። መረጃውም አላቸው። ግን ለምን እንደሆነ አሁንም የሆኑ መስፈርቶችን አስቀምጠው የሆነ ለውጥ ይጠብቃሉ። ለውጥ ይመጣል ወይ? አሁን ባለው አገዛዙ ይሄ አገዛዝ ኢትዮጵያ ላይ ያለውን የኢኮኖሚ ቀውስ እንዲህ አይነቱን ነገር ለመሻገር የሚያስችል ቁመና አለው ወይ? የትኛውም ገንዘብ ቢሰጠው ከዚህ በኋላ ኢትዮጵያን ሊያተርፋት ይችላል ወይ የሚለው ነገር ለሁሉም ሰው ግልጽ ነው። የሚችለው አይደለም። አቅምም ቁመናውም የለውም። የዓለም አቀፉ የገንዘብ ድርጅት እንግዲህ የዓለም ባንክም በኢትዮጵያ ያለውን ሁኔታ ብሩን ከሰጡ በኋላ ለመገምገም ሰሞኑን ካገዛዙ ሰዎች የፋይናንስ ባለሙያዎችና ኃላፊዎች ጋር ተገናኝተው ነበረ። እንግዲህ በመድረኩ ላይ ማብራሪያ የሰጡት የብሔራዊ ባንክ ገዢ ናቸው አቶ ማሞ ምህረቱ። ባንኩ በቅርቡ የወሰዳቸው ማሻሻያዎች የዋጋ ንረቱን ከ29.3 ወደ 17% እንዳወረዱት ተናግረዋል። እውነት ነው ወይስ ምንድን ነው ይሄ? በትክክል አቶ ማሞ ምህረቱ ያቀረቡት እውነታ ነው ወይስ የዓለም አቀፉን የገንዘብ ድርጅት የተሳሳተ መረጃ እየሰጠ ነው ያለው?
እኔ መንግስት የሚለውን አንድ ቅንጣት አልቀበልም፣ አላምናቸውም። የሚታየው ማየት ያለብን መንግስት የሚያደርገውን ነው፣ የሚለውን አይደለም። የኢትዮጵያ መንግስት ብቻ ሳይሆን ሌሎችም እንደዚሁ ይዋሻሉ። ሌሎችም እንደዚሁ የማይሆን ነገር ይናገራሉ። መታየት ያለበት ሰው የሚገበያይበት ዋጋ ነው። አንተ ይሄንን አድርግ፣ ይሄንን ነው ቁጥሩ ብለህ የምትለው አይደለም። እና ሰው የሚገበያይበት ዋጋ የናረ ነው፣ በጣም ትልቅ ነው። እስከ 70% ድረስ የደረሰበት ጊዜ ነበር። ታስታውስ እንደሆነ እዚሁ ላይ ስንነጋገር እነሱ የዛን ጊዜ 39% ብለው ነበር። ይሄም አሁን በቅርቡ ተገናኝተው ያስቀመጡት ቁጥር የነሱ fictional ነው፣ fiction ነው የሚያደርጉት። እኛ እዛ ሄደን ቆጥረን እኛ ለክተን የምናስቀምጠው ነገር አይደለም። ግን ማየት ያለብን ህዝቡ እንዴት ነው የሚኖረው፣ አንደኛ የሚገበያይበት ዋጋ የትኛው ነው ብለን ስናይ የዋጋው ንረት የበለጠ ወደ ላይ እየወጣ ነው እንጂ እየቀነሰ አልሄድም። ሽንኩርትና ቃሪያ መግዛት ካልቻልክ እንዴት ነው inflation ወረደ የምትለው? ሽንኩርትና ቃሪያ ቤት እንዲገባ ሄደህ ሸምተህ ቤት ማስገባት ካልቻልክ በምን አይነት መንገድ ነው ዋጋ ቀነሰ ብለህ እያየኸው ገበያ እያየኸው ገበያ ሄደህ የምታየውን እንዴት ነው የምትክድበት? ከዚህም በላይ ደግሞ ታስታውስ እንደሆነ
ስለዚህ ፕሮፌሰር ተሾመ፣ አቶ ማሞ ምህረቱ የብሔራዊ ባንክ ገዢ ዓለም አቀፉ የገንዘብ ተቋማትን እየዋሹ ነው ማለት ነው? ከዋሹስ የዓለም አቀፉ የገንዘብ ተቋማት እንግዲህ መስፈርት አስቀምጠው ነው ብሩን በጊዜ ሂደት ያንጠባጠቡ የሚሰጡትና ይሄ ውሸት መሆኑን ማረጋገጫ የራሳቸው መፈተሻ mechanism ወይም ደግሞ ዘዴ የላቸውም። ማሞ ምህረቱ የሰጣቸውን ቁጥር አምነው ተቀብለው ቀጣዩን ብር ሊሰጡ ይችላሉ ማለት ነው።
የኢትዮጵያ ሕዝብ ማወቅ ያለበት፣ ሁላችንም ማወቅ ያለብን፣ አንድ የመንግስት ሹም ይሄንን ነው ቁጥሩ ካለ ሌላ የውጭ ሀገር ሹም ወይንም ደግሞ እንደ IMF ያለውና እንደ World Bank ያለው ተሳስተሃል ብሎ አያርመውም። ያ መንግስት የፈለገውን ነገር ማድረግ ይችላል። የራሳቸው document ሊኖራቸው ይችላል። IMF እና World Bank ዋሸ አልዋሸ ማለት ሳይሆን እያንዳንዱ የሚጠቀምበት የራሱ ሰነድ አለው። ነገር ግን officially ወጥተው inflation ወይም የዋጋ ንረት 10% ነው ቢል መንግስት፣ IMF መጥቶ ዛሬ የለም ዋሽታችኋል፣ ልክ አይደለም አይልም። ትክክል አይደለም፣ ይሄ አይደለም ፕሮቶኮሉ፣ ይሄ አይደለም ዲፕሎማሲው፣ ይሄ አይደለም። ታስታውስ እንደሆነ IMF እና World Bank የኢኮኖሚ ማህበሮች አይደሉም፣ ወይንም የኢኮኖሚ ድርጅቶች አይደሉም። በጠቅላላው የፖለቲካም ድርጅቶች ናቸው። ከዚያም በላይ ከውጭ ሀገር ባለስልጣኖች ጋር ስትነጋገር ስህተት ቢያደርጉም ፊት ለፊትም ሆነ ወይንም ደግሞ ሌላ ቦታ የለም ተሳስታችኋል፣ እናንተ ውሸታሞች ናቸው አይባልም፣ አይደረግም። እንደዛ አይደለም የሚሰራው። አቶ የባንኩ ገዢ ያለው ቁጥር ሊኖር ይችላል። ያ ቁጥር ምን እንደሆነ፣ ከየት እንዳገኘው፣ በምን ይሄን እንዳደረገ ገለጻ አልሰጠም። ወደፊት የሚታይ ነው። ምክንያቱም ሪፖርታቸውን ሲያቀርቡ ምን ያህል ስህተት እንዳለው የዛን ጊዜ ነው የምናየው እንጂ አሁን የፈለገውን ሊሉ ይችላሉ። ታስታውስ እንደሆነ ጠቅላይ ሚኒስቴሩ ራሱ ፓርላማ ቀርቦ የእኛ gross domestic product ወይንም ደግሞ የሀገር ምርታችን 126 ቢሊዮን ብር ነው ብሎ ነበር። ገና የትና የት ከዛ ርቆ ነበር የነበረው እና 126 ነው ብሎ በቪዲዮ ላይ ተቀምጧል። ስለዚህ እነኚህ ቁጥሮች እስከዚህ እኔ የምጠቀምባቸው አይደሉም። እኛም የውጭ ሀገር ዜጎች ወይንም ደግሞ ድርጅቶች ያርሟቸዋል ብለን መጠበቅ የለብን።
ፕሮፌሰር ተሾመ፣ እዚሁ የአቶ ማሞ ምህረቱ ማብራሪያ ላይ እንደው እንቆይና አንደኛ መንግስት በውጭ ምንዛሪ ማስረከቢያ መጠን ላይ ያስቀመጠውን ግዴታ ሙሉ በሙሉ ለማንሳት ቁርጠኛ መሆኑንም ገልጾላቸዋል። ስለዚህ ያላለቀ ነገር አለ። ይሄ የወሰኑት ባለፈው ማክሮ ኢኮኖሚ ማሻሻያ ብለው የወሰዱት ፖሊሲ ገና የጎደለ ነገር አለ። አሁንም መንግስት ጫና እየፈጠረ መሆኑን ማመንና ይህንን ጫና ለማንሳት ለመቀነስ እርምጃዎችን እየተወሰደ ነው ብለዋል አቶ ማሞ ምህረቱ። ሌላው ብሔራዊ ባንክ ከመንግስት ተጽዕኖ ነፃ ለመሆን እርምጃ እየወሰደ ነው ብሏል። እንደው ብሔራዊ ባንክ ከመንግስት እርምጃ ከመንግስት ተጽዕኖ ነፃ ሊሆን ይችላል ወይ ወይስ ይሄም እነሱን መደለያ ነው ብለን ልንወስድ እንችላለን? አንድ ያስቀመጡት ምናልባት ቀነ ጊዜ ገደቡ አልፏል፣ ውጤቱን እንሰማለን። እስከ መስከረም አጋማሽ ድረስ ነው ብሔራዊ ባንክ ውስጣዊ ማሻሻያዎችን ሪፎርም አድርጎ መምጣት አለበት ብለዋል። አንዱ ከመንግስት ተጽዕኖ ነፃ መውጣት አለበት ነው። ከመንግስት ተጽዕኖ መውጣት ይችላል ወይ? ብሔራዊ ባንክንም ሌሎች ንግድ ባንኮች እንግዲህ እነሱ የሚቆጣጠሯቸው ረጅም እጅ አሉ። በብሔርና በጎሳ ብድርና ገንዘብ የሚሰጡ ሰዎች ከምንም ከህወሓት ጊዜ በላይ በከፋ መልኩ አብይ አህመድ የገንዘብ ተቋማትን ተቆጣጥሯል። ሌላው ቀርቶ ልማት ባንክ ላይ ሰሞኑን ያደረጉትንም አንዱን አባረው ሌላዋን ያመጡበትም ሁኔታ የፖለቲካ መሳሪያ ስላደረገው ነው። የፋይናንስ ተቋማቱን ነፃ መሆን ይችላል ወይስ አሁኑም አቶ ማሞ ምህረቱ መደለያ መረጃ ነው እየሰጡ ያሉት?
የብሔራዊ ባንክ ነፃ የሚሆነው ለ prime minister ኡ ሪፖርት ማድረጉን ሲያቆም ነው። እና የሚሰራው ስራ በ economic monetary policy በድርጅት ሲመራ ነው። ያ እስካልሆነ ድረስ ይሄ ወሬ ብቻ ነው እንጂ የሚሆነው ጠቃሚነት የለውም። አሁን ብሔራዊ ባንኩ የሚመራው በጠቅላይ ሚኒስቴሩ ነው። አቶ ማሞ የጠቅላይ ሚኒስቴሩ ተወካይ ነው። Board members አሉ፣ ቦርድ ኃላፊዎች አሉ፣ ውሳኔውን የሚያጸድቁ ናቸው። እና ከመንግስት ነፃ ይሆናል ብዬ የማምነው ይሄ ግንኙነት ሲቀር ነው። የዛን ጊዜ በቦርድ እየተመራ በንጹህ ኢኮኖሚስት በሆነ ሰው ሲመራ እና ያ ሰውዬ፣ ያ ሰው ወንድም ሆነ ሴት፣ ያ ሰው ለፓርላማ እየቀረበ ማስረጃ ሲሰጥ ነው። የዛን ጊዜ ምናልባት ነፃነት አለው ማለት ይቻላል። አሁን ግን በጠቅላይ ሚኒስቴሩ እየታዘዘ በጀቱን የሚቆርጡት እነሱ ከሆኑ፣ ገንዘቡን የሚያትሙት እነሱ ከሆኑ፣ በየቀኑ ጠቅላይ ሚኒስቴሩ ጋር ግንኙነት ካላቸው ነፃነት አላቸው የሚል ነገር በጭራሽ ሊታሰብም አስፈላጊ አይደለም። ለጥቂት ጊዜ ኢህአደግ ከመግባቱ በፊት ብሔራዊ ባንክ ነፃነት ነበረው። የተወሰነ ነፃነት ነው። እሱም ነፃነት ሲባል ሁሉም ነገር እንደፈለገው ይሆናል ማለት አይደለም። ተጠሪነት አለ፣ ተወካይነት አለ፣ የሚቆጣጠር አለ። እነኚህ ነገሮች አሉ። ነገር ግን አሁን ባለው መሰረት መለሰ ዜናዊን የለወጠው፣ by the way፣ ይህንን የለወጠው በ1994 በእንግሊዝኛ አቆጣጠር፣ ከዛ ጊዜ ጀምሮ ብሔራዊ ባንኩ ለጠቅላይ ሚኒስቴሩ ነው እንትን ያለው። ብዙ ችግሮች አምጥተዋል። እነሱ ያረጓቸው የሰሯቸው ስራዎች ብዙ ችግሮችን አምጥተዋል። ልጥቀሳቸው ለጥቂት ጊዜ፣ ይሄ የሚሉት ወሬ ያልተሳካ አለመሆኑን ለመግለጽ ያህል። አንደኛ እንትኑን ምንድነው ውሳኔውን ሲያደርጉ በአስቸኳይ ነበር ያደረጉት። ያልተጠበቀ ድንገተኛ ውሳኔ ነበር ያደረጉት። እንደምታስታውሰው ከረቦ ተመቶ ነበረ፣ ዘፈንም ተዘፍኖ ነበር። ነገር ግን ውሳኔው ሲወርድ በአስቸኳይ ነበር። ይሄ ብዙዎቹን ሰዎች professional ኦቹንም ጨምሮ በጣም አስደንግጧቸው ነበር ለጊዜው። ከዛ ቀጥሎ የሆነውን እናስታውስ መሳይ። የሆነው ምንድን ነው? ነጋዴዎች ሱቆቻቸውን መዝጋት ጀመሩ አይደለም? ሌሎችም በንግድ ስራ የተሰማሩ በጣም ተረበሹ በዛ ሁኔታ። እና መንግስት ተከትሎ ያደረገው አንተም እንደጠቀስከው ሰዎችን ማስፈራራት ጀመረ። ለምንድን ነው የምታስፈራራው? ለምንድን ነው ሄደህ ሱቅን የምትዘጋው? ለምንድን ነው ሀብትን የምትወርሰው? ለምንድን ነው የምታጉላላው ነጋዴዎችን? የበለጠ የእቃው ጉዳይ የቁሳቁስ ጉዳይ እንዲያጥር ወይንም ደግሞ እንዲቀነስ ያደርጋል። ይሄ ሱቁን ከዘጋኸው ቁሳቁሱ አልተገኘም፣ ገበያ ላይ አልወጣም ማለት ነው። እና ከዚያም በላይ ደግሞ ከቻይናዎቹ ካነሳኸው ጋር ይሄ የተገናኘ ነው። ኢንዱስትሪ ፓርኮቹን እናንተ የተከለላችሁ ሌላው ደግሞ ያልተከለለ ብለው ለያይተው ነበር። እና የውጭ ምንዛሬን የሚሰጡት በተከለለና ባልተከለለ ልዩነት አድርገው ነበረ። ማድረግ የነበረባቸው ስራ ፈጣሪ በሙሉ በእኩል ነው መታየት የነበረበት። ስራ ፈጠረ ከተባለ አንድም ሆነ 10 ስታንዳርድ አውጥተህ ወይንም ደግሞ ደረጃ አውጥተህ 10 ሰው ስራ የፈጠርክ ይህን ታገኛለህ፣ 20 ሰው ስራ የፈጠርክ ለ20 ሰው ይህን ታገኛለህ ብለው ነበረ መወሰን ያለባቸው። እነሱ ክልል ውስጥ ያለ ክልል ውስጥ የሌለ ብለው ነው ያስቀመጡት። ይሄ ችግር ፈጠረ። ቻይናዎቹም የሄዱበት ምክንያት አንዱ ይሄ ነው። እና እነኚህ ነገሮች ችግር ስለፈጠሩባቸው አሁን ያንን ለመሸፈን የሚያወሩት ወሬ ነው እንጂ በእውነትስ ኢኮኖሚው እንደዚህ ዳብሮ ተሻሽሎ የአቅም ብዛት በደንብ ዳብሮ ሰው ደስታ ላይ የተቀመጠበት ሁኔታ አለም። የደሞዝን ጉዳይ እንደ ምሳሌ ለመስጠት ደሞዝ እንጨምራለን ብለው ትክክልም ቢሆን የደሞዝ ጭማሪው ራሱ ብዙ ችግር አለው። እሱ ለምሳሌ መንግስትን በጀት ከፍ ያደርገዋል። የመንግስትን በጀት ከፍ ካረከው የዋጋ ንረት ወደ ላይ ወጣ ማለት ነው። ከዚያም በላይ ታስታውስ እንደሆነ ልደታ ሲባል ኢትዮጵያ ውስጥ የደሞዝ የመቀበያ ጊዜ ነው። የልደታ ጊዜ ጎረቤት ያለው ሱቅና ኪዮስክ ሁሉ ዋጋውን ይጨምራል። 1 ሳንቲም ሆነ 2 ሳንቲም ጨመር ያደርጋል። ምክንያቱም ደሞዙን ያገኘ ሰውዬ መክፈል ስለሚችል ነው። አሁን ደሞዝ እንጨምርላችኋለን ስላለ ዋጋ ደግሞ ይጨምራል። እንደዛው ንረት አለው፣ ጥሩ ቢሆንም ማለቴ ነው። እና እነኚህ ሁሉ ባሉበት ሁኔታ፣ ሱቅ እየዘጋህ ባለበት ሁኔታ፣ መንግስት ፖሊስ እየላከ ክፈት የሚልበት፣ ሱቅህን ክፈትና ሽጥ የሚልበት ቦታ ዋጋ እየቀነሰ ነው ብለህ ብትል ማን ሊሰማ ይችላል? ማንም አይሰማም።
እንደው ፕሮፌሰር ተሾመ፣ የደሞዝ ነገር ሲነሳ ደሞዙም ምንድነው ላም አለኝ በሰማይ ሆኗል። የህልም እንጀራ ሰውን አጓጉት። በእርግጥ የሚያጓጉ አይደለም። እንደሰማነው ከሆነ የትኛውም የደሞዝ ጭማሪ ጣሪያውን ቢመለከት የሰውን ህይወት ትርጉም ባለው መልኩ የሚለውጥ አይደለም። 300 በ percent የሚጨመርላቸው ራሱ 500% ከዛም በላይ የዋጋ ንረቱ ሄዷል። ስለዚህ አንዳንዴ ይቅርብን ደሞዝ ጭማሪውም እስከ ማለት ተደርሷል። እና ያም ደግሞ የተባለውም ደሞዝ አልመጣም፣ የለም፣ የውሃ ሽታ ሆኖ የቀረበት ነው። ምናልባት ሊመጣ ይችል እንደሆነ አናቅም። ሌላው እንደው ፕሮፌሰር ተሾመ ካለን ጊዜ አንጻር አንዳንድ ነጥቦችን እያነሳን ማጠቃለያም እያደረግን እንሄዳለን። አሁን ከዓለም አቀፉ የገንዘብ ድርጅት አስገዳጅ ነገሮች አንዱ የታክስ ጉዳይ ነው፣ የግብር ጉዳይ። አሁን ሁሉም አገልግሎት ሰጪ ተቋማት ዋጋ እየጨመሩ ነው፣ ከፍተኛ ዋጋ። ይሄ ዋጋ ንረቱ የመጨረሻ ላይ የሚያርፈው ነዋሪው ላይ ነው። የኢትዮጵያ ኤሌክትሪክ ኃይል፣ የኢትዮጵያ ቴሌኮም፣ ጉምሩክ፣ አገልግሎት ሰጪ ተቋማት በሙሉ ወደ ግብር ገብተዋል፣ ወደ ታክስ ስብሰባ ገብተዋል። ያንንም ለማሟላት ደግሞ ሰው ላይ መቆለል ጀምሯል። ዋጋ ጭማሪ፣ መድኃኒት ወደ ታክስ ገብቷል፣ ነዳጅ ወደ ታክስ ገብቷል። ሁሉንም ነገር በታክስ እንዲከፍሉ ራሳቸውን እንዲችሉ መንግስት ወጪውን እንዲቀንስ በሚል ነው እዚህ ግዴታ ውስጥ የገቡት። ግን ይህን ግዴታ ውስጥ ሲገቡ ምንም ያመቻቹት ነገር የለም። በብዙ ሚሊዮን የሚቆጠር ድሃ ወደ ጎዳና ላይ ፈሷል። በአሁን ሰዓት ኢትዮጵያ 19 ሚሊዮን አስቸኳይ የምግብ እርዳታ የሚያስፈልጋቸው ዜጎች አሏት። 30 ሚሊዮን ደግሞ በሴፍትኔት ጭምር ራሳቸውን መመገብ የማይችሉ ለምግብ እርዳታ የተጋለጡ አሏት። እንደዚህ ባለበት ሁኔታ ነው እንግዲህ ምንም ነገር ጭማሪ በሌለበት፣ ምንም ምርት በሌለበት፣ መንግስት ቅጥር ባቆመበት፣ የስራ አጡ ቁጥር በከፍተኛ ደረጃ በጨመረበት፣ ዩኒቨርሲቲዎች የሚያስመርቋቸውን ከ90ና ከዛ በመቶ በላይ ተማሪዎችን ስራ ማስያዝ በማይችሉበት ሁኔታ ውስጥ ዋጋ ጨምሮ ህብረተሰቡ ከፍተኛ የኑሮ ሸክም ነው እንግዲህ ማዕትን የመጣበት። እውነት ለመናገር አንዳንዴ ይህን ስንናገር እንደው ስርዓቱን ስለምንቃወም አይደለም። ይሄ መሬት ላይ ያለው ሀቅ ነው። አብይ አይኑን ጨፍኖ ፏፏቴ እየሰራ ነው። አይኑን ጨፍኖ የሲጋራ መተርኮሻ በየአውራ ጎዳና ላይ እያቆመ ነው። ከዛ ውጪ ምንም ለኢትዮጵያ ሕዝብ ይዞ የመጣ መፍትሄ የለም። እንዴት ሊኮን ነው እንግዲህ? አሁን ሁሉ ነገር እየጨመረ ከመጣ በምን ተአምር ነው እንደው ሰው እንደው ጊዜን የሚሻገረው፣ ነገን የሚጠብቀው? በምን ተአምር ነው? እንደው በአስማት ነው ወይስ እንደው ተአምር ከሰማይ ዘንባል? በምንድን ነው ካልተሰራ በጦርነት ውስጥ ያለችዋንም በጦርነት እየቀፈቀፍን ያለ ነው። አንድ የድሮን ጥይት 46,000 ዶላር ነው የሚሸጠው አሉ። እንግዲህ መረጃውን የሰጡን ሰዎች ትክክለኛ ይሁን አሁን በደንብ ማጣራት ይገባናል። 46,000 ዶላር። ይሄ 46,000 ዶላር ተተኩሶ አንዳንዴ ምናልባት ዛፍ ላይ ነው የሚያርፈው። የአንድን ማህበረሰብ ህይወት ግን ትርጉም ባለው መልኩ የሚለውጥ ነው ያ 46,000 ዶላር። ስለዚህ እንደው እብደቱ በየአቅጣጫው ነው የስርዓቱ እብደት። እንደው እንደ ማጠቃለያም የሆነ ነገር ይበሉና ምናልባት የማሲንጋ የአምባሳደር ማሲንጋን አንድ ነገር እናነሳና እንደ ማጠቃለያ እንዲሁ እንትን እንላለን። እስቲ ቀደም ሲል ባነሳሁት ላይ ሀሳብ ቢሰጡ።
እሺ፣ እንዴት ነው የሚዘልቁት? እስከ መጨረሻው ይዘልቃሉ ወይ? እንዴት ነው የሚሆነው ይላልከው፣ አንደኛ ልዩ ልዩ አስተናጋጅ ነገሮችን ወይም አስተባባሪ ነገሮችን በመፍጠር ነው።
በየቦታው ይፈጥራሉ። ዛሬ እንትረሳና ነገ እዛ ላይ ትሄዳለህ፣ ነገ ደግሞ እዛ ስትሄድ ሌላ ነገር ይፈጥራሉ። በዛ መንገድ ነው እያጭበረበሩ ወይንም ደግሞ እያወናበዱ ያሉት። የደሞዙን ጉዳይ፣ ደሞዝ ጭማሪው መልካም ነው እንበል፣ ሰውም ያስፈልገዋል። ለምን የደሞዝ ጭማሪው በፊት መሰጠት የነበረበት ነው። ያንን ስላልሰጧቸው ያንን አማካኝ አድርገው ለማሳደግ የፈለጉት ነገር ይመስለኛል። ነገር ግን ጅብ ከሄደ ውሻ ጮኸ አይነት ነገር የሆነ ይመስለኛል። ሁለተኛ ከዚህ ደሞዝ ጋር የተገናኘ የግብሩ መስፋፋት፣ ባለፈው ፕሮግራማችን ላይ ከ12 በላይ አይነት አዳዲስ ግብሮች ጠቅሼ ነበር። እዚህ ላይ 12 በላይ ያችን ያገኘሃትን የደሞዝ ጭማሪ በግብሩ ላይ ልታጠፋት ነው ማለት ነው። እና መደረግ ያለበት ሌላ ነገር ነበረ። I think የገንዘቡንም ነገር እንሰጣቸዋለን፣ ደሞዙን እንጨምራለን ያሉበት ምክንያት ሰውን ለማስተባበል፣ ወደ ችግር እንዳይገባ እንዳይፈጥር ለመንግስት ለማለት ነው። አንዴ ከተናገሩ በኋላ ግን ዞር በሉ የማለት አይነት ሁኔታ የገጠመ ይመስለኛል። ምናልባትም አሁን እየተመራመርን ነው የሚል ምክንያት እየሰጡ ነው ያሉት። ማን ያገኝ፣ ማን ይውሰድ፣ ለማን ይሰጠው የሚለውን እየተመራመርን ነው። ለምንድን ነው መጀመሪያውኑ ያልተመራመሩት? ይሄንን ደሞዝ እንሰጣለን ሲሉ ሳይመራመሩ ነው የተናገሩት ማለት ነው። ይሄ ነው የሚያስቸግረኝ ነገር እኔ የኢትዮጵያ ነገር። መንግስት ስለሚለውና ስለ እውነተኛው ስለሚደረገው ነገር አንድ ምሳሌ ልስጥህ። የኢትዮጵያ ኤሌክትሪክ አስተዳደር ወይንም ደግሞ ኢትዮጵያ ውስጥ ኤሌክትሪክ 100%፣ okay፣ በ2025 100% electrified እናደርጋለን ብለው ነበር። የኢትዮጵያ መንግስት ነው ይሄን ያለው። አሁን እስካሁን ከ60% በታች ነው። ይሄን ነው የምታምነው? ይሄን አይነት መንግስት ነው የምታምነው? ፕላን ላይ ያወጡትና የሚደረገው በጭራሽ የሚገናኝ አይደለም ጨርሰው። ስለዚህ ነው እኔ የሚያደርጉትን ነው እንጂ የማየው የሚሉትን አላዳምጥም ያልኩበት ምክንያት። ይሄንን የደሞዝ ጭማሪም ሆነ የገንዘቡንም ለውጥ ወይንም ደግሞ floating exchange rate ሲያደርጉት ያመቻቹት ነገር አልነበረም። ብዙ ነገሮች መመቻቸት ነበረባቸው። ለምሳሌ በጣም አስፈላጊ ናቸው ብለህ ያሰብከውን ቁሳቁሶች መንግስት ማዘጋጀት ይችል ነበር። ለምን አላዘጋጁም እነሱን? አየህ፣ የሚሰሩት ስራ በአንድ ቀን ብቻ የሚወሰን ይመስላቸዋል። ተነስተው ይሄን እናድርግ ነው፣ ተነስተው ያንን እናድርግ ነው እንጂ በፕላን የሚሰራ ነገር የለም። ቅድም ለማለት እንደሞከርኩት የምግብ እጥረት መኖሩ ለኢትዮጵያውያኖች ብቻ ሳይሆን በዓለም ላይ የታወቀ ነገር ነው። ኢትዮጵያ ራሷን መመገብ ያልቻለች አገር ሆናለች። አሁን ደግሞ ጦርነትና የዋጋ ንረትን ስትጨምርበት የበለጠ ችግር እየፈጠረ ነው ያለውና ይሄንን ለማለት ፈልጌ ነው። ስለ ማሲንጋ አነጋገር
አዎ፣ ምናልባት ያው የአሜሪካው አምባሳደር ኤርቪን ማሲንጋ ሰሞኑን አንድ መድረክ ላይ የኢትዮጵያ ኢኮኖሚ አሽቆልቁሏል፣ 8% የነበረው ወደ 2.5% ወርዷል። ይሄም የሆነው በዋናነት ሰላም ስለሌለ ነው፣ ጦርነት ስላለ ነው የሚል ነገር አንስተዋል። ከዚህ በፊትም ከአስተዳደሩ ጋር በተገናኘ ጠንከር ያለ የአሜሪካን መንግስት አቋም ባስተላለፉ ጊዜ የአብይ አህመድ አስተዳደር ማብራሪያ እፈልጋለሁ እስከ ማለት የደረሰበት የዲፕሎማሲክ መሻከር እንደተፈጠረ እናስታውሳለን። አሁንም ይህንን በመናገራቸው፣ ምክንያቱም እነ አብይ መንደር ዳንኪራ እየተመታን ያለው፣ ስንዴ እየተጠቀሰ፣ ኮሪደሩ እየተጠቀሰ፣ አብይ ባለራዕይ ኢትዮጵያን ከአጽናፍ አጽናፍ አንሳፎ ወደ ብልጽግና መንደር የወሰዳት እየተባለ ውዳሴና እንደው ምንድነው ሙገሳው በቀለጠበት ሰዓት ላይ እየመጡ እንደነዚህ አይነት ሰዎች የለም እባካችሁ መሬት እርገጡ እያሏቸው ነው። 2.5፣ ለዛውም አምባሳደር ማሲንጋ እንደው ቸር ሆነው ነው ይህንንም የሰጡት። ካለው ሁኔታ አንጻር ሲታይ ያም ስለመመዝገቡ ምንም አይነት መሬት ላይ ያለ ማረጋገጫ ማግኘት አይቻልም። እንደው ይህንን ነገር እንዴት መግለጽ ይቻላል? እሳቸው ከፖለቲካ አንጻር አይተውት አይደለም። ሰላም ቢኖር ኖሮ ኢኮኖሚውን ማሳደግ ይቻላል የምትል በጣም ቀለል ያለች logic ናት። ሌላ ምንም አይደለም።
ማሳጣትም አብይን አስተዳደር የማጋለጥም አይደለም። ስለ ሰላም፣ ስለ ጦርነት አላስፈላጊነት ለመናገር ነው። በእንደዚህ አይነት ሁኔታ ኢኮኖሚውን በገለጹበት መድረኩ ላይ የተናገሩትን ተከትሎ እንግዲህ የብልጽግናው መንደር ሰዎች ተንጫጭተዋል። እንዴት አዩት ፕሮፌሰር ተሾመ?
እኔ ይህንን የማየው በኢኮኖሚ ውስጥ የምደብቀው ነገር የለም። ለአንድ ሳምንት ለመደበቅ ትችል ይሆናል፣ ለአንድ ዓመት ለመደበቅ ትችል ይሆናል። መጨረሻ ላይ ግን ፍርጥ ብሎ የሚወጣ ነገር ነው። እንደ ፖለቲካ እስርስሮች የሚደበቅ አይደለም የኢኮኖሚ ሁኔታ። እና እኛ በምንነጋገርበት ጊዜ በማስረጃ ነው የምንነጋገረው። እና ማስረጃው ከሌለ በስተቀር በእኔና በአንተ በሌሎች መካከል አይነሳም ይሄ ነገር። ሰውየው የኢትዮጵያን ኢኮኖሚ በደንብ ያውቀዋል። አዲስ አበባ ውስጥ ነው የሚኖረው። የሚወጣበት የሚገባበትን ሰው የሚኖርበትን ያየዋል። እዛ ፏፏቴ ለማየት የሚሄደውን ሰው ያያል። ምን አይነት ልብስ እንደለበሰ ያያል። ፊቱ ምን እንደመሰለ ያያል። እኔ እናንተ ሌሎችም እንደሚያዩት ያንን አይቶ በተረዳው መሰረት እነሱ ራሳቸው የሚሰበስቡት እንትን አላቸው፣ information አላቸው፣ data ይሰበስባሉ። የኢኮኖሚ data ይሰበስባሉ፣ የ political data ይሰበስባሉ፣ መረጃ ማለት ነው ይሰበስባሉ እና የ social ሁኔታ data ይሰበስባሉ። በዛ ላይ ተመክቶ ነው ይሄንን ያለው። መንግስት የሰጠው data አይደለም። እነሱ በሚመረምሩት በሚያገኙት መረጃ ተመልክቶ ነው ይሄን ያለው። ሰውየው የተናገረው እውነቱን ነው፣ ያየውን ነው የተናገረው። ምክንያቱም እንደዚህ አይነት ነገር ሊፈጠር ስለማይችል እንደዚሁ አይፈጠርምና። አንድ ነገር ልበል ለማስያዣ እንዲጠቅመን እና ለወደፊትም ንግግራችን ጠቃሚ ይሆናል። አንተ የምታስተላልፈው ፕሮግራም በሙሉ አስተማሪ ስለሆነ ለአድማጮቻችን አስተማሪ እንዲሆን አንድ ነገር ለመተው እፈልጋለሁ። እሱም ምንድን ነው? ሰላምና ደህንነት ከምርትና ከሸቀጥ ጋራ የተገናኘ ነው። ሰላምና ደህንነት ከምርትና ከሸቀጥ ከቁሳቁሶች ጋራ የተገናኘ ነው። አንዱን ከጎዳህ ሌላውን ትጎዳለህ ማለት ነው። እነኚህ አራት ነገሮች በጣም የተጣመሩ ናቸው። አንዱ ከተበላሸ የሰው ኑሮ በትክክል እየሄደ አይደለም ማለት ነው። እና ይህንን ካልኩኝ በኋላ አንዱ ዋናው ችግር ወደፊትም ምናልባት ጊዜ ኖሮን የምንገናኝ የምንነጋገርበት ይሆናል። በምንዛሬም በኩል ሆነ በስራ በኩል ሆነ በሚያደርጉት ድርጊቶች በሙሉ ሰዎች እየተመረጡ ነው የሚደረገው። ለምሳሌ ባንኮች እየተመረጡ ነው ምንዛሬ የሚሰጣቸው። Industrialist ኦች፣ ሀብታሞች እየተመረጡ ነው የሚሰጣቸው። እንደዚህ አይነት ስርዓት ባለበት ውስጥ የገበያ መር የሚባል ነገር በጭራሽ ትርጉም የለውም እና በዚሁ ለመጨረስ እፈልጋለሁ።
በጣም አመሰግናለሁ ፕሮፌሰር ተሾመ። እንግዲህ ብዙ ጉዳዮች ከእርሶ ጋር ለማውራት የተዘጋጀሁባቸው ነበሩ፣ ግን ካለን ጊዜ አንጻር በዚሁ እናበቃለን። ፖለቲካውንም እንዲሁ ነካ ነው ያደረግነው ብዙ ከፖለቲካ አንጻር፣ ምክንያቱም ቀደም ሲል መግቢያችን ላይ እርሶም ሁሌ እንደሚሉት ፖለቲካውና ኢኮኖሚው ተወራራሽም ነው፣ አንዱ አንዱ ላይ ከፍተኛ ተጽዕኖ ይፈጥራል ነው። እንደውም አንዳንዶች ከፖለቲካው ቀውስ በላይ ይህንን አገዛዝ የኢኮኖሚው መሽመድመድ ምናልባትም ሕልውናውን ሊያሳጣው ይችላል ይላሉ። እርስዎ በኢኮኖሚ በኩል የሚመጣ የመንግስት ውድቀት ላይኖር ይችላልም የሚል አቋም እንዳሉት ባለፈው ገልጸውልናል። እንደ ኢትዮጵያ ባለው ሁኔታ እንደዚህ አይነት ነገር የመከሰት እድሉ በጣም ዝቅተኛ ነው የሚልም ነገር አቋም እንዳሉት ነግረውናል። ከዛ አቋሙ ጋር ነው አሁንም ያሉት?
አሁንም እዛው ነው ያለሁት። እንግዲህ ሁኔታው ሊለወጥ ይችላል፣ ግን ያን ያልኩበት መሰረታዊ ነገር አለ። መሰረታዊ ነገሩ ምንድን ነው? ከኢኮኖሚ ጋር የተያያዘ ለውጥ በመንግስት ላይ ሲመጣ ዴሞክራሲዎች ናቸው በታሪክ በማንኛውም በኩል የምናየው የተለያየ ልዩ የሆነ ያየነው ግብፅና በሊቢያ የሆኑትን ነገሮች አይተናል። እነዚህ ከ100 ሁለት ነገሮች ቢሆኑ ነው እና ምናልባትም ኢትዮጵያ ውስጥ እንደዛ አይነት ነገር ሊሆን ይችላል የሚለውን ለመተንበይ በጣም አስቸጋሪ ነው። ግን ዴሞክራሲ ያለበት ቦታ ኢኮኖሚው ሲበላሽ ወዲያው ነው የሚያስወጧቸው፣ ወዲያው ነው የሚያስወጧቸው። ኢትዮጵያ ውስጥ ግን ጠመንጃ መር የሆነ አስተዳደር ስለሆነ ጠመንጃ መር አስተዳደር ለመለወጥ በኢኮኖሚ ብልሽት ምክንያት ማለት ነው። በኢኮኖሚ ብልሽት ምክንያት ለመለወጥ በጣም አስቸጋሪ ነው። መለወጥ የሚቻለው ከህዝብ ጋራ ጦርነት ሲገጥም ነው። ከህዝብ ጋራ ጦርነት የገጠመ መንግስት ጊዜውን ነው እንጂ የሚጠብቀው ይፈርሳል፣ ይወድቃል። በዚህ ምክንያት ነው የፋኖ ደጋፊዎች ሌሎችም በጣም ሊመሰገኑ የሚገባቸው። ምክንያቱም አይ አይ ይበቃል ብለው የተነሱ ስለሆኑ አንደኛ፣ ሁለተኛ በህዝቡ ላይ ፍርድ ስለተፈረደበት ነው። ይህ የአማራ ህዝብ ይጥፋ ብሎ ተናግሯል። ሰውየው የአማራ ህዝብ ይጠፋል ብሏል። ሊያጠፋህ የሚመጣውን መከላከል አለብህ። ህዝቡ ለዚህ ነው የሚደግፋቸው። ምናልባት በዛ በኩል ወደፊት ሌላ ነገር ሊመጣ ይችላል። በዛ ላይ በሚቀጥለው ጊዜያችን እንነጋገርበታለን።
በጣም አመሰግናለሁ ፕሮፌሰር ተሾመ አበበ የኢኮኖሚ መምህር ከኢሊኖይ ግዛት ቺካጎ። በጣም አመሰግናለሁ። እንገናኛለን በቅርቡ። እግዜር ይስጥልኝ።
በጣም እኔም አመሰግናለሁ።